በመሃል አዲስ አበባ በ19 ሺህ ካሬ ሜትር ላይ በተንጣለለውና በ1.1 ቢሊዮን ብር ወጪ በተገነባው የአብርሆት ቤተ መጻሕፍት ውስጥ ክፍት የሆኑ የመጽሐፍ መደርደሪያ ሸልፎችን ለመሙላትና ትውልዱን በእውቀት ለማነጽ ኢትዮጵያውያን ላለፉት አንድ ወራት ከዳር እስከ ዳር ተረባርበዋል። ዕድሜ ላጎበጠው ትከሻ እጅ ያልሰጡትና በዚህ ትውልድ አእምሮ ውስጥ የራሳቸውን ጡብ ማስቀመጥ የወደዱት እኚህ የዕድሜ ባለጸጋዋ ወይዘሮ በላይነሽ ተክለስላሴም ከጀርባቸው የዛሬ ትውልድን ከእውቀት ብርሃን እያገናኘ ኢትዮጵያን ወደ ብልጽግና የሚያሻግር መጽሐፍትን አንግበው ለአብርሆት ቤተ መጻሕፍት ከለገሱ ኢትዮጵያውያን መካከል አንዷ ናቸው።
አብርሆት መጽሐፍት ቤት ተከፍቷል library ብሎ ሲያወሩ ሰማውና የኋላ ያሉት መማር የሚፈልጉትን ልጆች ይማሩበት ብዬ ይዤ መጣሁ። እኔ መጽሐፍ ማንበብ ስለሚወድ ልጆቹም እንዲያነቡ ፈልጌ ነው ያመጣሁት።
የአብርሆት ቤተ መጻሕፍት ኢትዮጵያውያንን እያሳተፈ ከአንድ ወር በላይ ሲያካሄድ የነበረውና የመጀመሪያ ምዕራፍ የመጽሐፍ ማሰባሰብ የማጠቃለያ መርሃ ግብር አካሂዷል። ሚሊኒየም መጽሐፍ ለሚሊኒየሙ ትውልድ በሚል መሪ ቃል በተካሄደው መርሃ ግብርም ከ455 ሺህ በላይ መጽሐፍቶች ተገኝተውበታል።
ከ77 የመንግስት እና የግል ድርጅቶች 368,794 መጽሐፍትን ለመሰብሰብ ተችሏል። ከሁለተኛ ከ1199 ግለሰቦች ለጋሽ 86,609 መጽሐፍትን በአጠቃላይ ሁለት ከሁለቱ ተደምረው ከ455,403 መጽሐፍትን አዲስ አበባ ዩኒቨርሲቲ ሊረከብ ችሏል።
መጽሐፍን የማሰባሰብ መርሃ ግብሩ ከገበያ የጠፉና በኢትዮጵያ ቋንቋዎች የተጻፉ በርካታ መጽሐፎችን ወደ አብርሆት እንዲገቡ ከማድረጉ ባለፈ ኢትዮጵያውያን በቤተ መጻሕፍቱ የራሳቸውን አሻራ እንዲያስቀምጡ እድል የከፈተም ነበር።
ብዙ አይነት መጽሐፍት አግኝተናል። በብዙ አይነት ቋንቋ የተጻፈ መጽሐፍት አግኝተናል። በጣም ብዙ ሰዎች አሻራቸውን አሳርፈዋል። በሺዎች የሚቆጠሩ ኢትዮጵያውያን እና ኢትዮጵያውያን ያልሆኑ ሰዎች ጭምር ከአገር ውስጥና ከውጭ ሀገር መጽሐፎቻቸውን እያመጡ ሰጥተውናል። ሕዝብና ቤተ መጽሐፍት እንዴት ነው መገናኘት ያለባቸው የሚለውን በደንብ ለማሳየት ተችሏል።
በቤተ መጻሕፍቱ በየቀኑ ከ10 ሺህ በላይ አንባቢዎችን ከማስተናገዱ በላይ በከተማዋ እንደ አንድ የቱሪስት መዳረሻነት እያገለገለ መሆኑ የተገለጸ ሲሆን፣ በሌላ በኩልም በሀሳብ ገበያ የሚያምን ትውልድን ለመገንባት ብቸኛ መንገድ መሆኑም ተጠቁሟል።
እውቀት ነው መጋጨት ያለበት፣ ሰዎች አይደሉ መጋጨት ያለባቸው፣ ሀሳቦች መፋጨት አለባቸው ብሎ በጠረጴዛ ዙሪያ እያነበበ የሚከራከር የሚወያይ ወጣት እናፈራለን ማለት ነው።
ከዚህ በኋላም መጽሐፍትን ማሰባሰቡ ተግባር ተጠናክሮ እንደሚቀጥልም በመርሃ ግብሩ ተገልጿል።
ሰዎች መጽሐፍ መስጠት ማበርከት፣ ሰዎች መጽሐፍ ማንበብ መቀጠል እስካለባቸው ድረስ ይሄ library መጽሐፎችን መረከብ ዛሬ የመጽሐፍ ማሰባሰብ ተዘግቷል ብላችሁ መጽሐፍ መስጠት የሚያቆምበት አይደለም፣ ቀጣይ መሆን አለበት።
ለመርሃ ግብሩ መሳካት አስተዋጽኦ ለነበራቸው የሚዲያ ተቋማት እውቅና የተሰጣቸው ሲሆን፣ በተለየ ሁኔታ ካላቸው መጽሐፍ ቀንሰው ለአብርሆት ቤተ መጻሕፍት ለለገሱ ግለሰቦችም ምስጋና ተበርክቶላቸዋል።
በጣም ደስታ ተሰምቶኛል። የአብርሆት መጽሐፍት ቤትን በጣም አድርጌ አመሰግናለሁ። የኔንም አይቶ ሌላው ደግሞ የእሷን መርሆ እንከተል ብሎም ሊያመጡ ይችላሉ ብዬ አስባለሁ።
ያው በርታ እንደማለት ነው። ጠንከር በል፣ ከዚህም በላይ ሌላ ሌላም ነገር አስብ ነው። እንደ ወጣት እያሰብክ ቀጥል ነው። በርታ እንደማለት ነው። አመሰግናለሁ።
ሌሎች ኢትዮጵያውያንም ለአብርሆት ቤተ መጻሕፍት መጽሐፍትን በመለገስ ትውልድን በእውቀት እንዲገነቡ ጥሪ ቀርቧል።